السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم። يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل። أما بعد። ይህ ቁጥር 149 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ወንጀል ላይ ያለን ሰው ለመመለስ ለመምከር እሱን መስሎ መቅረብ እንዴት ይታያል? ለምሳሌ ካፍሮችን ወደ እስልምና ለመጥራት ወይም የቢድዓ ሰዎችን ወደ ሱና ለመጥራት በንግግር፣ ባለባበስ፣ በ profile እነሱን መስሎ መቅረብ እንዴት ይታያል የሚል ጥያቄ ነው። ዳዕዋ ማድረግ ሰዎችን ማስተማር ዒባዳ ነው። ወደ አላህ ተባረከ ወተዓላ መቃረቢያ መልካም ስራ ነው። ዒባዳ ስናደርግ መልካም ስራ ስንሰራ ነቢያችን ዓለይሂ ሰላቱ ወሰላም ሰርተው ባሳዩን ስሩት ብለው ባዘዙን መሰረት ነው ልንሰራ የሚገባው። ካፍሮችን ወደ ኢስላም ለመጥራት ካፍሮችን መስላችሁ ቅረቡ የሚል መመሪያ የለም። አንድ ሰው ከኩፍር ራሱን አጥርቶ ከቢድዓ ከወንጀል ራሱን አጥርቶ ነው ሌሎችን ሊጠራ የሚገባው እንጂ ሌሎች ላይ የሚያወግዘው ነገር እሱ ላይ ያለ ሰዎችን ከዚህ ራቁ ቢል ንግግርና ተግባሩ ሰዎች ላይ ራሱ ይምታታባቸዋል፣ ግራ ያጋባቸዋል። ወደ ዲን ወደ አላህ መንገድ በምን መልኩ መጣራት እንዳለብን ነቢዩ ሰላቱ ወሰላም አስተምረውናል። ቁርአን አስተምሯል። ከነቢያት ታሪክ ህዝቦቻቸውን በምን መልኩ እንደጠሩ መማር መረዳት ይቻላልና መሪዎቻችን ነቢያት፣ የነቢያት ተከታዮች ባልሄዱበት መንገድ ልንሄድ አይገባም። ከካፊሮች ጋር መመሳሰል፣ ከወንጀለኞች ጋር መመሳሰል አይቻልም። እነሱን ከወንጀልና ካሉበት ችግር ካሉበት ጥፋት ለማውጣት ተብሎ እንኳ ቢሆን የኛ ግዴታ ማድረስ ብቻ ነው። እንደ አቅማችን ሸሪዓውን በጠበቀ መልኩ እንመክራቸዋለን፣ መልእክቱን እናደርስላቸዋለን። ከተቀበሉ አልሐምዱሊላህ፣ ካልተቀበሉ እኛ ግዴታችንን ተወጥተናል። በጥፋታቸው የሚጠየቁት እነሱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ሙሽሪኮችን ካፊሮችን ወደ እስላም ሲጣሩ ራሳቸውን መስለው ይጣሩ ነበር የሚል የለም። እነሱን ያወግዙ እንደነበረ፣ ድርጊታቸውን ይተቹ እንደነበረ፣ ከነሱ አንድ እንዳልሆኑ ሙሽሪኮችም ያውቁ እንደነበረ ነው ከሲራ ከሐዲሶች ምንማር። ማንኛውም ሰው ዳዕዋ ማድረግ ፈልጋለሁ ብሎ እሱ በመሰለው መንገድ ሊሄድ አይገባም። ዓላማና እቅዳችን መልካም መሆኑ የምንሰራውን ስራ ሁሉ መልካምና ጥሩ አያደርገውም። ዳዕዋን ሁሉም በመሰለው መልኩ ማስኬድ ሳይሆን ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አና ወመን ኢተበዐኒ በሚለው አንቀጽ መሰረት ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲል ሐሰነ ወጃዲልሁም ቢለቲ ሂየ አሕሰን አልአያ በሚልና መሰል አንቀጾችን መሰረት ባደረገ መልኩ ነው ዳዕዋ ልናደርግ የሚገባን። ወንጀልን ስናይ እንድናወግዘው ታዘን ሳለ ወንጀሉን የሚሰሩ ሰዎችን ልንመክር ሄደን እነሱ የሚሰሩት ወንጀልኛ ላይ የታየ መምከር ሰዎችን ግራ የሚያጋባ ነው። አንዳንዴ ሰዎችን ለማዳን ብለን ካሉበት ወይም ወደሱ የሄዱ ካሉ ከፍተኛ ጥፋትና ወንጀል ለመከላከል ለማዳን ብለን አንዳንድ ከሌሎች ወንጀሎች አንፃር ትንንሽ ጥቃቅን የሚባሉ ወንጀሎችን ሰዎች ዘንድ አይተን ዝም እንል ይሆናል የባሰውን ወንጀል ለመከላከል። አማ ወንጀል እየሰሩ ወንጀል መሆኑንም ያወቀን እነሱ የሚሰሩትን ወንጀል መፈጸም የለም የማይቻል ተግባር። አስተማሪና መካሪ የሆነ ሰው ንግግሩ ከቁርአን ከሐዲስ አላህን ሸሪዓን ከሚያውቁ ሰዎች ንግግር የተቀዳ መሆን አለበት። ዲንና አኽላቅ ከሌላቸው ሰዎች ጋር በንግግር ደረጃም ቢሆን አስተማሪ አርአያ የሚባል ሰው መመሳሰል የለበትም። ምናልባት በቋንቋ ደረጃ ከሆነ ለሰዎች በሚገባ ቋንቋ መናገር ይቻላል። አለባበስንም በተመለከተ ሸሪዓን የጠበቀ ሰዎች ባሉበት ሀገር የተለመደውን አለባበስ ከመልበስ ጋር ሸሪዓውን ጠብቀው ሊለብሱ ይገባቸዋል። እስላም አለባበስን በተመለከተ ብዙ ብሏል። ያ እስላም ያስቀመጠውን የአለባበስ አደብና ሕግ ጥሰን ከወንጀለኞች ጋር የሚያመሳስል ልብስ ለብሰን ዳዕዋ ለማድረግ መሞከር ይሄም ተናቁድ ነው፣ ግራ የሚያጋባ ደጋ ቀደምቶች ያላደረጉት ነገር ነው። ስለዚህ ዳዕዋ ዒባዳ መሆኑን አውቀን ዒባዳን ነቢ በፈጸሙት መልኩ ስሩት ብለው ባዘዙ መልኩ ካደረገን ብቻ ተቀባይነት እንደሚያገኝ ልናውቅ ከዚህ ውጭ ያሉ ነገሮችን በሙሉ ልንርቅ ይገባናል። ዳዕዋ ማስተማር የማንም መጫወቻ አይደለም። አደብና ስነ ስርዓት አለ። ያን ልናውቅ በዛ መሰረት ልናስኬደው፣ ካልሆነ ራሳችንን በአላህ መንገድ ቀጥ በማድረግና ነፍሳችንን በማዳን ላይ ልንጠመድ ይገባናል። ሌላኛው ጥያቄ የዛሬ 4 ዓመት መንገድ ላይ ሆኜ ረመዳንን አልጾምኩም ነበረ። አሁን ቀዷ ለመጾም ፈልጌ ነበር። ቀዷውን ብቻ ነው ማውጣት ያለብኝ ወይስ ከፋራ አለበት? ባለመቻል ከሆነ፣ መሀል ላይ ምንም አይነት የሚጾሙበት ክፍት ጊዜ ባለማግኘት ምክንያት ከሆነ ለ4 ዓመት ያልተጾመው ሲቻል መጾም ብቻ ነው የሚጠበቀው። ከፋራም ይሁን ሌላ ግዴታም ይሁን ነገር አይኖርም። ነገር ግን መጾም እየቻሉ በቸልተኝነት በግዴለሽነት ከሆነ 4 ዓመት ሙሉ ቀዷ ሳይወጣ የተቆየው በአንደኛ ደረጃ ተውበት ያስፈልጋል። ባደረጉት ነገር መጸጸት፣ አላህን ይቅርታ መጠየቅ፣ ሁለተኛ ግዴታን አላዘገየም ብሎ ቃል መግባት ያስፈልጋል። ከዚህ በተጨማሪ በርካታ የፊቅህ አዋቂዎች ዘንድ ያለ በቂ ምክንያት ለዘገየ ሳይጾም ሌላ ረመዳን ለገባበት ዓመት ለእያንዳንዱ ቀን አንዳንዱ ምስኪን መመገብ ግዴታ ይሆናል የሚል አቋም ያላቸው ብዙ ሊቃውንት አሉ። አቅም ያለው ሰው ይሄን ሰደቃ ከመሆኑ አንፃር ሰደቃ የአላህን ቁጣ ስለሚያበርድ ወንጀልን ስለሚያራግፍ ቢደረግ ችግር የለውም፣ መልካም። እንደ ግዴታ ግን ይሄን እንዲያደርጉ ሰዎችን ለማዘዝ የሚያስችል ግልጽና በቂ ማስረጃ የለም። በጊዜው መጾም ያልቻለ ሌላ ጊዜ ቀዷ ያውጣ ብቻ ነው የቁርአኑ መመሪያ የሚለው። ስለዚህ ከመጸጸትና ተውበት ከማድረግ ጋር ጾሙን ብቻ ቀዷ ማውጣቱ በቂ ነው። አቅም ያለው ሰው እንደ ሰደቃም ጭምር ቆጥሮት ለእያንዳንዱ ቀን አንዳንድ ምስኪን ቢያበላ መልካም ነው ይባላል። ሌላኛው ጥያቄ በረመዳን ጥርሴን ሲያመኝ ቁርንፉድ ያዝኩበት ወደ ውስጥ አልገባም ጾሜ ይበላሻል የሚል ጥያቄ ነው። ጣሙም ይሁን ስብርባሪው ወደ ውስጥ እንደማይገባ እርግጠኛ ከተኮነ መያዙ ብቻ ጾምን አያፈርስም። ነገር ግን ወደ ውስጥ ሊገባ ሊዋጥ ስለሚችል ራሱ ወይም ደግሞ ረዥም ሰዓት አፍ ውስጥ ሲቆይ ሟምቶ ወደ ውስጥ ሊገባ ስለሚችል ከጥንቃቄ አንፃር መተው በላጭና የተሻለ ይሆናል። ማድረግ አስፈላጊ ከሆነ ከተቻለ ማታ ማድረግ ነው። በምንም መልኩ ማዘግየት ማይቻል ከሆነ በህመም ምክንያት ማድረጉ የግድ ሆኖ ከተገኘ እንዳይዋጥ በቂ ጥንቃቄ ከማድረግ ጋር በየትኛውም ጊዜ ቢደረግ ምንም ችግር የለው። በቀኑ ክፍለ ጊዜ ጾመኛ ውዱእ ሲያደርግም ይሁን በሌሎች ምክንያቶች አፉ ውስጥ ውሃ አድርጎ ተጉመጥምጦ እንደሚተፋ ወደ ጉሮሮ ከጉሮሮ አልፎ መውረዱ ነው ጾምን የሚያበላሽ። ሌላኛው ጥያቄ ራስ ምታት በጣም ያመኛል፣ የሚያስታግስልኝ የጥቁር አዝሙድ ዘይት በመጠቀም ነው። በአፍንጫዬ ሳስገባው በጉሮሮዬ ይመጣል፣ አልውጠውም፣ ግን ይህ ጾሜን ያፈርስብኛልን የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም የውዱእ አደራረግን ለቂጥ ብን ሰቢራ ለሚባል ሰው ሲያስተምሩ ውዱእ በምታደርግበት ጊዜ አፍንጫ ውስጥ በደንብ ውሃ አስገባ ጾመኛ እስካልሆንክ ድረስ ብለዋል። ወደ ላይ ሳብ ማድረጉን ውሃ በዛ አድርጎ በአፍንጫ መሳቡን ጾመኛ ካልሆንክ ብለዋል። ጾመኛ የሆነ ሰው አፍንጫ ውስጥ አፉ ውስጥ ውሃ ማስገባት ይችላል። ነገር ግን አፍና አፍንጫ ውስጥ ውሃ ማብዛት ሳብ ማድረግ ለጾመኛ ተከልክሏል። ይህ የሆነበት ምክንያት በአፍ ወይም በአፍንጫ በኩል ውሃ ወደ ውስጥ ከገባ ጾም ስለሚፈርስን። የትኛውም ነገር በአፍ ወይም በአፍንጫ ተወስዶ ወደ አንጎል፣ ወደ አንገት፣ ወደ ጉሮሮ ከደረሰ ጾም ይበላሻል። አፍንጫ ላይ ብቻ ከሆነ የተደረገው ወደ ጉሮሮ እስካልወረደ ድረስ ጾም አያፈርስም። ስለዚህ በጉሮሮ በአፍንጫ የተወሰደው በጉሮሮ በኩል ከወጣ ቢውጡትም ባይውጡትም ከአፍንጫ አልፎ ወደ ጉሮሮ መውረዱ ብቻ ጾምን ያፈርሳል። ሌላኛው ጥያቄ ከዚህ በፊት የሸዋል ጾም ንያን በተመለከተ ንያ ከተደረገበት ሰዓት ጀምሮ ጾሙ ይታሰባል የሚል ሰምቼ ነበር። አሁን ግን ልክ እንደ ረመዳን ከፈጅር በፊት ንያ ያስፈልገዋል የሚል ሰማሁ። ምክንያቱም አጅሩ የተያዘው ከረመዳን ጾም ጋር በመሆኑ ተብሏል። ብዥታ ስለተፈጠረብኝ ያብራሩልኝ የሚል ጥያቄ ነው። ማንኛውም በሸሪዓ ይሄን ቀን ጾሙ፣ ይሄን ቀን የጾመ ሰው እንዲህ አይነት አጅር አለለት የተባለ ሙዐየን የሆነ ጾም ሙሉ አጅር የሚገኝበት ጎህ ከመቅደዱ በፊት ከተነየተ ነው። ለምሳሌ የውም ዓረፋን የጾመ ሰው የ2 ዓመት ወንጀል ይሰረዝለታል ተብሏል። አንድ ሰው ዓረፋን ቀን ጾሟል የሚባለው በዚህ ቀን የመጾምን አጅር የሚያገኘው ቀኑን ሙሉን ሲጾመው። የሸዋል 6 ቀኖችንም በተመለከተ ነቢያችን ሰላቱ ወሰላም ረመዳንን የጾመ ከዛም ከሸዋል ወር 6 ቀን ያስከተለ ወይም የጨመረ ዓመት ሙሉ እንደ ጾም ይቆጠርለታል ነው ያሉት። ቀን እንደ ሸሪዓ የሚቆጠረው ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስክትጠልቅ ድረስ ያለው ጊዜ ነው። ከጎህ መቅደድ እስከ ፀሐይ መጥለቅ ድረስ ያለውን ጊዜ ሙሉን የጾመ ሰው ቀኑን ጾሟል ይባላል። ከዛ ካጎደለ ቀኑን ሙሉ ጾሟል አይባልም። በዛ ቀን በመጾም የሚገኘውን አጅር ሙሉ በሙሉ አግኝቷል ማለት አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢኒያት ብለዋል። ስራ አጅር የሚያስገኘው ሙሉ የሚሆነው በንያ ነው ብለዋል። ከቀኑ የተወሰነ ክፍለ ጊዜ ካለፈ በኋላ ነይቶ የጀመረ ሰው የጾም አጅር የሚታሰብለት ከነየተበት ሰዓት ጀምሮ ነው። ልቅ የሆኑ ሱና ጾሞች ከሆነ በቀኑ በየትኛውም ሰዓት ጾም ነይቶ መጀመር ይቻላል። ከዛ በፊት ከጎህ መቅደድ በኋላ ምንም እስካልቀመሱ ድረስ። ሙሉ ቀኑ እንዲጾም በሸሪዓ የተፈለገ ቀን ሲሆን ግን ጎህ ከቀደደ በኋላ ከሆነ ነይተው የጾሙት ቀኑን ሙሉ እንደጾሙ አይቆጠርም። ሌላው ጥያቄ የምሰራባቸው ሰዎች ዱዓ አድርጊ ብለው ባለፈው ዓመትና በዚህ ዓመት ገንዘብ ሰጡኝ። እኔም ተጠራጥሬ በዚህ ዓመት ሴትየዋን ስጠይቃት ዘካ ነው አለችኝ። ነገር ግን እኔ ዘካ አይገባኝም እየሰራሁ ነው ስላት ይገባሻል፣ ስደት ላይ ነሽ፣ አንቺ ካልፈለግሽ ለእናትሽ ስጫት አለችኝ። ይህን ገንዘብ መጠቀም እንችላለን የሚል ጥያቄ። ጤነኛ ለሆነ አቅም ላለው ስራ ላለው ሰው ዘካ አይገባም። ዘካ እንዲገባው የሚያደርጉ በቂ ምክንያቶች እስከሌሉ ድረስ ጤና ያለው ስራ ያለው ዕዳ ያለበት ሰው እብነ ሰቢል ሆኖ ለጊዜው እጁ ላይ ገንዘብ ያጠረውና ገንዘቡ ወዳለበት ሀገር መመለስ ያልቻለ ሰው ሱረቱ ተውባ ቁጥር 30 ላይ የተዘረዘሩ ሰዎች ውስጥ የሚካተት ካልሆነ በስተቀር ጤነኛ የሆነ በቂ ገቢ ያለው ስራ መስራት የሚችል የሚሰራ ሰው ዘካ አይገባው። ስደት ላይ መሆን ብቻ ዘካን እንዲቀበሉ በቂ ምክንያት አይሆንም። ስለዚህ እኔ አይገባኝም ሲባሉ ካልፈለጋችሁ ለሌላ ሰው ስጡ ካሉ ወክለዋል ማለት ነው። እኔ አይገባኝም አልፈልግም ብሎ ለሌላ ሰው መስጠት ይቻላል። ያለፈውን ዓመት የዘካ መሆኑን የተጠራጠሩ ተቀብሎ መብላቱም ተገቢ አይደለም። ዘካ እንደማይገባ እያወቁ ሰዎች ሳያውቁ መስጠታቸው የራሱን ሁኔታ ለሚያውቅ ሰው የተሰጠውን ገንዘብ ሐላል አያደርግም። ዘካ የሚያወጡ ሰዎችም ለማን መስጠት እንዳለባቸው በሚገባ ሊያውቁ ይገባቸዋል። ዘካ የሚያወጡ ሰዎች ተሳስተው የማይገባቸው ከመሆኑ ጋር የሚሰጧቸው ሰዎችም ተቀብለው ከመብላት በመታቀብ ዘካ ለሚገባው አካል ሊሰጡ፣ ለባለቤቱ እንደማይገባቸው አስረድተው ሊመልሱ፣ እዚህ ጥያቄው ላይ እንደተባለው ለሌላ ሰው ስጡ ካልፈለጋችሁ ከተባለም ዘካ ለሚገባው አካል ሊያደርሱ ይገባቸዋል። ሌላኛው ጥያቄ የአሰሪና ሰራተኞችን የማገናኘት ቢሮ ከፍቶ ከኢትዮጵያ ሰራተኞችን ወደ ተለያዩ ሀገራት እየላኩ መስራት እንዴት ይታያል? ያብራሩልኝ የሚል ጥያቄ። የሚሳፈሩት የሸሪዓን መስፈርት ባሟላ መልኩ ከሆነ ምንም ችግር የለም። ሴት ልጅ ያለ መሕረም ካልተጓዘች፣ ሌላ ሀገር ሄዳ የምትሰራው ስራ ሐላልና የተፈቀደ ከሆነ፣ ስራው ማጭበርበር፣ ማታለል፣ ሰዎችን መጉዳት ከሌለበት ስራው ሐላል ይሆናል፣ ችግር የለው። ነገር ግን ስራው ሰዎችን ማጭበርበርና ማታለል መጉዳት ካለበት፣ አሊያ ደግሞ ሴት ልጅ ያለ ማሕረም ያለ ቅርብ የወንድ አጃቢና ረዳት እንደ ባል፣ ወንድም፣ አባት፣ ልጅ ያሉ አብረዋት ሳይኖሩ ለብቻዋ ወደ ውጭ ሀገር እንድትጓዝ ማድረግ ካለበት፣ አሊያ ደግሞ ውጭ ሀገር ሄዳ የምትሰራው ስራ ወንጀል መሆኑን እያወቁ ሆን ብሎ ወደዛ መላክ ካለበት ከፊት የተጠቀሱ መስፈርቶች እንኳ ቢሟሉ ስራው የተከለከለ ይሆናል። አላህ ተባረከ ወተዓላ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ብላ፣ በመልካምና አላህ በሚወደው ነገር ተባበሩ፣ ተጋገዙ፣ በወንጀል አላህ በሚጠላው ነገር አትተባበሩ፣ አትተጋገዙ ብሏል። ቡኻሪ፣ ሙስሊም ሌሎችም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም በአላህና መጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብለዋል። ስራ አጥተው ነው፣ ተቸግረው ነው፣ ለገይር ዛሊክ ሊባል ይችላል። የስራ አማራጮች አሉ። የተሻለ ገቢ ለማግኘት ብለው ነው ብዙዎቹ የሚሰደዱት። ስለዚህ በጥቅሉ ሰዎችን በወንጀል መተባበር ያለበት ስራ ላይ አጋዥ መሆን፣ መንገድ ማመቻቸት አይቻልም። ሰዎች የሚሄዱት ሸሪዓን በጠበቀ መልኩ ከሆነ እንዲህ አይነት ተጓዦችን ማገዝና process ማስጨረስ፣ የጉዞ ሂደቶችን ማስጨረስ ምንም ችግር አይኖረውም። ሀገራችን ላይ ባለው ሁኔታ አብዛኛው ጊዜ አሰሪና ሰራተኛ አገናኞች ሴት ልጅ ያለ መሕረም እንድትጓዝ ወደ ኩፍር ወደ ወንጀል ሀገር እንድትሄድ የሚያደርጉበት ሁኔታ ስላለ ጥንቃቄ ማድረግ ያስፈልገዋል። በሸሪዓ አንድ ነገር ከተከለከለ ከዚህ ከተከለከለው ነገር የሚገኘው ገንዘብም ሐራም ነው የሚሆን። ሌላኛው ጥያቄ ባለቤቴ የባንክ ሰራተኛ ነው፣ የእሱ ገንዘብ ለሰደቃ አይበቃም ሲባል እሰማለሁ። ወርቆች አሉኝ፣ ለመስጂዶች ወቅፍ ማድረግ እችላለሁ ወይ? እና እሱ ባንክ በመስራቱ ምክንያት ውስጤ የተጨነቀ እታመማለሁ፣ ሁልጊዜ እጠላዋለሁ፣ ፍታኝ ሁሉ እለዋለሁ። ከሱ መጣላቴ ወንጀል ይሆንብኛልን? ሴት ልጆች አሉኝ። እኔም ሆንኩ ልጆቼ ስራውን እንዲቀይር ወይም እስኪቀይር ድረስ ባለው ወጥተን መስራት ይጠበቅብናል ወይ? እሱ ግን ስራ በማፈላለግ ላይ ነው፣ ያብራሩልን የሚል ጥያቄ ነው። ሙስሊም አላህን ሊፈራና የገቢ ምንጩን ሊያጠራ ይገባዋል። አላህ ተባረከ ወተዓላ ኩሉ ሚን ጠይባቲ ማ ረዘቅናኩም ኩሉ ሚን ጠይባቲ ወዕመሉ ሷሊሓ ብሏል። ሐላል ንጹህ ብሉ፣ መልካም ስራም ስሩ ብሏል። የትኛውም በሐራም የደለበ ሰውነት የጀሃነም እሳት ትገባዋለች ተብሏል። ሐራም መብላት ዱዓ ተቀባይነት እንዲያጣ እንደሚያደርግም ተጠቁሟል። ማንኛውም ነገ አላህ ፊት ቆሞ ስለ እያንዳንዱ ሳንቲም ከየት አመጣኸው፣ ምን ላይ አዋልከው ተብሎ እንደሚጠየቅ የሚያውቅ በሙሉ ዛሬውኑ ከስቡን ገቢውን ንጹህ ሊያደርግ ይገባዋል። በወለድ የሚተዳደር በሸሪዓ የማይቻሉ አሰራሮች ያሉበት ባንክ ቤት ተቀጥሮ መስራት ወንጀል ላይ መተባበር ነው፣ አይቻል። በሐራም ሰርተው ያመጡት ገንዘብ ሰደቃ እንኳ ቢያወጡበት ተቀባይነት አይኖረው። ሙሉ ከኪሱ መውጣት ራሱን ከሱ ማጥራት ነው የሚጠበቅበት። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ብለዋል ነቢያችን ሰላቱ ወሰላም። ወርቆች አሉኝ ለመስጂዶች ወቅፍ ማድረግ እችላለሁ ወይ የሚለውን በተመለከተ ባል በየትኛውም መልኩ ስራ ሰርቶ ገንዘቡን ከተቀበለ በኋላ ለሚስቱ ለልጆቹ ወጪ ቢያደርግ፣ ስጦታ ቢሰጥ፣ ቀለብ ቢያቀርብ በወንጀሉ ተጠያቂ የሚሆነው እሱ ነው። ለነሱ ብሎ ሰርቆ እስኪያመጣ እስካላደረጉት ድረስ ይሄን ስራ ሰርተህ እንዲህ ነገር አድርግልኝ ብለው እየሰራው ያለው የተከለከለ ስራ ላይ እንዲገኝ ግፊት እስካላደረጉ ድረስ እሱ ባመነበት መንገድ የራሱ ካረገ በኋላ ከራሱ ገንዘብ ለቤተሰቦቹ ወጪ ካደረገ ገንዘቡ የራሳቸው የሆነ ከሱ ወደ እነሱ የደረሰበት መንገድ ህጋዊ ከሆነ ገንዘቡ ወደሱ የደረሰበት መንገድ ወንጀል ሐራምና የተከለከለ መሆኑ የሚያስጠይቀው እሱን። ሆኖም ግን ሚስት ልጆች በተቻላቸው ያክል ያስተዳዳሪያቸው ያባወራው የገቢ ምንጭ ንጹህ እንዲሆን የሚችሉትን ሁሉ ጥረት ማድረግ አለባቸው። ካልቻሉ እነሱ ከሱ ያገኙት ሐቃቸውን ቤተሰቦቹን ሰርቶ ማብላት ግዴታ አለበት። ሂድ ለኛ ብለህ ስረቅ፣ ሂድ ለኛ ብለህ ይሄን አይነት ሐራም ስራ፣ ክልክል የሆነ ስራ ስራ ብለው እስካላስገደዱ ድረስ አምኖ ፈልጎ ራሱ ሰርቶ ባመጣው ነገር እነሱ አይጠየቁም። ሐቃቸውን ነው እያገኙ ያለው። ከላይ የተጠቀሰ አይነት ስራዎች የሚሰሩበት ባንክ ቤት ላይ እንዳይሰራ ከመመከሩ ጋር ተው ከማለቱ ጋር እምቢ ካለ አላህ ቀልቡን እንዲመልሰው ዱዓ ከማድረግ ጋር ስራውን በአጭር ጊዜ እንዲቀይር ግፊት ማድረግ መምከር ነው፣ ቤተሰብ ማስመከር ነው። እሱን መምከሩ በተደጋጋሚ እስከ መጣላት ደረጃ መድረስ የለበትም። ሚስት ባሏን ስትመክር፣ ልጆች ወላጆቻቸውን ሲመክሩ ሌላ ተራ ሰው እንደሚመከረው አይደለም ይሆን። ሁሉም እንደ አቅሙ ነው መምከር የሚችለው። ሴት ልጅ ባሏን የሚሰራው ስራ ወንጀል መሆኑን ከነገረች አላህን ፍራ፣ የዛሬ የአዱንያ ህይወትን ለማስተካከል ብላ አኺራን አታበላሽ ካለች፣ በሌሎች ካስመከረች፣ በተለያየ መልኩ እንዲመከር ካደረገች በቂ ነው። አልፎ አልፎ መሰለቻቸትና መጣላት ደረጃ በማያደርስ መልኩ ደጋግሞ ማስታወሱ የተሻለ ይሆናል። የጥያቄው መጨረሻ ላይ ስራ ማፈላለግ ላይ እንደሆነ ተነግሯል። ጥፋቱን አምኗል፣ ማስተካከል ላይ ነው ያለው ማለት ነው። ምንም እንኳ ትክክለኛ ሙሉ ኢማን ያለው የሚሰራው ስራ ሐራም መሆኑን እንዳወቀ ወዲያው ቀጥ አድርጎ ማቆም አለበት ቢባልም የእሱ ኢማኑ እዛ ደረጃ ካልደረሰ እስኪያቆም ድረስ መታገስ፣ አለፍ አለፍ እያሉ ማስታወስና ዱዓ ማድረግ በቂ ነው። ሙስሊሞች በሙሉ አላህን ሊፈሩ ጌታቸው የከለከለውን በሙሉ ሊከለከሉና ነገ እሱ ፊት ቆመው ስለ እያንዳንዱ ነገር እንደሚጠየቁ ጠንቅቀው ሊያውቁ በዱንያ ድሎት ከመታለል ጥንቃቄ ሊያደርጉ ይገባል። ዱንያ ጣፋጭ ናት፣ ማራኪ ናት፣ ተጠንቀቋት ብሏል ነቢያችን ሰላቱ ወሰላም። ትንሽ ሐላል አላህ ተባረከ ወተዓላ በረካ ያደርገዋል። ሐራም ደግሞ ምንም ብዙ ቢሆን በረካ አይኖረው። መቼ እንደጠፋ ምን ላይ ወጪ እንደተደረገ አይታወቅም። ሌላኛው ጥያቄ አንዲት በስደት ላይ ያለች ልጅ ወላጆቿን የመርዳት ግዴታ አለባት? እናትና አባቴ ተለያይተው እናቴ የ2 ዓመት ሕፃን እያለሁ ጀምሮ እኔና ወንድሜን በችግር አሳደገችን። አባቴ ምንም አይረዳንም ነበር፣ ሀብታም ነበር። አሁንም ችግር የለበትም።
አሁን ላይ ለእናቴ ብቻ እርዳታ ሳደርግ ማንም ረዳት የላትም። እሱ ግን ተቆጣ። ለምን እኔንስ አትረጅኝም ብሎ የመርዳት ግዴታ አለብኝ ያብራሩልኝ የሚል ጥያቄ ነው። ወላጆች ከተቸገሩ ልጆች እነሱን የመርዳት ግዴታ አለባቸው። ካልተቸገሩ ዝም ብሎ ለእነሱ ገንዘብ መስጠቱ ግዴታ አይሆን። ችግር በሚገጥማቸው ጊዜ እርዱኝ ስጡኝ እስኪሉ ድረስ መጠበቅም አይቻል። ነቢያችን ሰላቱ ወሰላም አንተ ወማሉከ ሊአቢከ ብለዋል። አንተም ገንዘብህም ንብረትህም የአባትህ ነው ብለዋል። ሁለቱም ችግር ካለባቸው ሁለቱንም